ሰላም፣ እንዴት ናችሁ? ልዩ ቻናል ተከታታዮች፣ እኔ ያለው ዛሬም እንደተለመደው እንግዲህ የቲክቶክ ቪዲዮችን አይደለም የመጣሁት፣ ሙሉ ትኩረቴን አድርጌ የመጣሁት የአእላፋት ዝማሬ ላይ የተደረጉ አስገራሚ ክስተቶችን ይዤላችሁ የመጣሁት። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ከዛ በፊት ግን ቻናላችንን subscribe ያላረጋችሁ subscribe እያደረጋችሁ ቤተሰቡ ነው። እንዲሁም ይህን ቪዲዮ በ like ጀምሩት። ያላችሁን አስተያየት comment ላይ ጻፉልኝ። ወደ መጀመሪያው ቪዲዮ እንለፍ። ሰው እንዴት ነው የሚያምረው! እዚህ ፕሮግራም ላይ እንግዲህ አንድ ድምቀት የነበሩት የኢትዮጵያ አርቲስቶች ናቸው እና እዛ ላይ እንግዲህ ሄኖክ ድንቁና ሜላት ነብዩ ተፋጠዋል። በመጀመሪያ የሄኖክ ድንቁን ቪዲዮ አይተን እንመለስ። እዛው ፕሮግራም ላይ እንግዲህ በሴቶች መደዳ ደግሞ ሜላት ከሌሎች ሴቶች አርቲስቶች ጋር ቆማ በዝማሬ ምስጋናዋን እያደረሰች ነበር። እስቲ የሜላት ነብዩንም እና የሌሎች አርቲስቶችን ቪዲዮ አይተን እንመለስ።
ማርያም ይድረስሽ ሰላምታ እመቤቴ ማርያም እመቤቴ እመቤቴ ማርያም እመቤቴ አንቺ ተወለደ የሰራዊት ጌታ እመቤቴ ማርያም ይድረስሽ ሰላምታ።
እንግዲህ አርቲስቶቻችን ሌላ ድምቀት ነበሩ የአእላፋት ዝማሬ እና እዛ መድረክ ላይ እንግዲህ ሄኖክ ድንቁና ሜላት ነብዩ ይቅር ለእግዚአብሔር ቢባባሉ ደስ ይለኝ ነበር። ግን እሱም ባይሆን እንዲህ አንድ መድረክ ላይ አብረው በማክበራቸው፣ አንድ ላይ በመታየታቸው እጅግ በጣም ደስ ብሎኛል። ወደ ሌላው ወደ ተቀረው ቪዲዮ እንለፍ። እንግዲህ ቦሌን በፊት ሌሊት ላይ የምናውቃት በጭፈራ ቤቶች በሚጨፍሩ ሰዎች ነበር። ትላንት እንግዲህ በአእላፋት ዝማሬ በምስጋና በጸሎት በዝማሬ እንግዲህ ስታከብር ውላለች። ጌታን ልደቷ ዜማ እንግዲህ በእንደዚህ አይነት መልኩ ስታከብር አምሽታለች። እስከ ሌሊቱ 6 ሰዓት፣ እስከ ሌሊቱ 7 ሰዓት እንግዲህ ሰው ወደ ቤቱ አልገባም ነበር።
እየዘመረ ፈጣሪውን እያመሰገነ ነበር ሲያመሽ የነበረው። ይህ እንግዲህ እጅግ በጣም ደስ የሚያሰኝ ፕሮግራም ነው። እኔ በበኩሌ በጣም ደስ ብሎኛል። ተመልካቾች እናንተም ያላችሁን አስተያየት comment ላይ ጻፉልኝ። ግን አንዳንድ የራይድ እና የፈረስ ትራንስፖርት የሚሰሩ ሰዎች፣ አንዳንድ ነው ሁሉም አይደለም፣ ያልተገባ ጭማሪ እያደረጉ ነበር። እስከ ሜክሲኮ 1000 ብር እያስከፈሉ ነበር። በዚህ ጉዳይ ጋር በተያያዘ እንግዲህ ቪዲዮ አለ። እስቲ እሱን ቪዲዮ ደግሞ አይተነው እንመለስ።
ያው አሁን ከቤተክርስቲያን እየተመለስን ነው። ትራንስፖርት የሚባል ነገር ምንም አይነት ነገር የለም። ከቦሌ መድኃኒዓለም ሜክሲኮ ድረስ 1000 ብር እየጠየቁ በዛ ላይ ትራንስፖርት የለም። በዛ ላይ እንዴት ሊያደርጋችሁ ነው? ሌቦች አጋጣሚውን ተጠቅማችሁ እንደ መዝረፍ ነው ይሄ። በዚህ ሰዓት ሰውን ትተባበራላችሁ እንጂ ሰው እንደዚህ ተጨናንቆ፣ እንደዚህ ሰው ተጨናንቆ አጋጣሚውን ተጠቅማችሁ ትዘርፋላችሁ። እኛ በእግርም ቢሆን እንገባለን። እውነት አጋጣሚውን ተጠቅማችሁ የምትዘርፉ ሰዎች ግን ስርዓት ያዙ። ጥሩ አይደለም።
አያልፍላችሁም። ምንም
ምን ያልፍላችኋል? ሌቦች እኮ ነው ይሄ፣ አይን ያወጣ ዝርፊያ እኮ ነው። እኛስ በእግር እንሄዳለን፣ እንደርሳለን፣
እንመላለሳለን።
ቀን በቀን በሆነ ነው ያልነው። ምን እንደምትሆኑ እናያለን።
እንግዲህ በዚህ ምክንያት ትራንስፖርት የለም ነበር እና ይህን አጋጣሚ ተጠቅመው አንዳንድ ራይድ እና ፈረስ ትራንስፖርት የሚሰሩ ሰዎች ያልተገባ ጭማሪ ሲያደርጉ ነበር። ይሄ እንግዲህ እጅግ አሳፋሪ ተግባር ነው። ሰው በእግሩ ሌላ አማራጭ እየፈለገ እና አንዳንዱም ሊፍት እየተሰጠው ነበር ሲመጣ የነበረው። እና ፈረስና ትራንስፖርት የምትሰሩ አንዳንድ ሰዎች እንግዲህ ስነ ምግባር የጎደላችሁ ሰዎች ይህን ስታደርጉ ነበር። ይህ እጅግ አሳፋሪ ተግባር ነው። ወደ ሌላው ቪዲዮ እንለፍ።
ታላቁ ሩጫ ሮጣችሁ የምታውቁ ሰዎች ካላችሁ ስንት ቦታ ነው የፍተሻ ጣቢያዎች አሉ እየተፈተሽን የምንገባበት? እና በጣም ብዙ ፌዴራል እንደዚህ ከዚህ እስከዛ ከጥግ እስከ ጥግ 40,000 ሰው ካልተሳሳትኩኝ ከ40 እስከ 45,000 ሰው ነው ታላቁ ሩጫ ላይ የሚሳተፈው። እና ዛሬ ይህን የህዝብ ማዕበል ይዩት እናንተ። ከላይ ሲቀረጽ ደግሞ እንዴት ነው የሚያምረው! እንደው ቁጥር ገምት ብትሉኝ 50 60 ሺህ ሰው አለ። አንድ ሰው የተፈተሸ የለም። ፖሊሶች እኔ አላየሁኝም። እንትን ትራፊክ ፖሊስ ካልሆነ በስተቀር normal ፖሊስ የሚባል ፌዴራል የሚባል አላየሁም። እኔ ያያችሁ ሰዎች ካላችሁ ወይም ደግሞ በሌላ side የገባችሁ ካላችሁና የተፈተሻችሁ ሰዎች ካላችሁ ንገሩን። ሰው እርስ በርስ የነበረው መተሳሰብ፣ መፈቃቀር ምናምን፣ ጧፍ ላልያዙ ሰዎች ጧፍ የያዙ ሰዎች ይሰጣሉ። እንደው ይሄ ፕሮግራም ያመለጣችሁ ሰዎች፣ በዚህ ዓመት ይሄ ፕሮግራም ያመለጣችሁ ሰዎች የሚቀጥለው ዓመት አያመልጣችሁ። ቢያንስ ለ5-6 ሰዓት መንፈሳችሁ ያለው ሰላም ምንም ነገር ሌላ አታስቡም። በቃ የሆነ ደስ የሚል እርክት እርፍ የሚል ስሜት ነው ያለውና የሚቀጥለው ዓመት እንደምንም ብላችሁ ሂዱ። የእውነት በጣም ደስ ብሎኝ ነው የመጣሁት እና ይህንን ፕሮግራም ላዘጋጃችሁ እንዲቃና እንዲሰምር እዚህ ላደረሳችሁት በሙሉ ክብርና ምስጋና ይገባችኋል። Thank you በጣም።
በጣም እንግዲህ ይህን ፕሮግራም ላዘጋጁ ትልቅ ምስጋና ይገባቸዋል። እንደዚህ በሰላማዊ መንገድ ሰውን አሰባስቦት እንግዲህ በጸሎት በምስጋና እንዲያከብር ላደረጉ ሰዎች ትልቅ ምስጋና ይገባቸዋል። እንግዲህ ይህኛው ዓመት እኔን አምልጦኛል። በቀጣይ ግን የምቀር አይመስለኝም። ከአሁኑ ነው የምዘጋጅበት።
ማመስገን ያስደስተናል፣ ስምህን ማክበር ክብራችን ሆኗል። ስምህ ከሁሉ ተመሰገነ፣ ከክብር በላይ ስምህ ገነነ። አንተን ማመስገን ያስደስተናል፣ ስምህን ማክበር ክብራችን ሆኗል።
እንግዲህ ተመልካቾች፣ ሙሉ ትኩረቴን የአእላፋት ዝማሬ ላይ አድርጌ ያመጣሁላችሁ ቪዲዮዎች ይህን ይመስል ነበር። በቀጣይ በሰሞነኛና በወቅታዊ ቪዲዮዎች እስከምንገናኝ ድረስ peace ይመቻችሁ። መልካም ሳምንት።